By the leaders of the people of Israel. I'll always remember the historic visit I made to Ethiopia and your visit here and a few other visits in between. These are the first visits by the leaders of the people of Israel and the people of Ethiopia for 3,000 years since the Queen of Sheba visited King Solomon. And I'm happy to say that we're making up the difference rapidly. It is an extraordinary pleasure to see you here. We've had many conversations over the phone, and it's about time we met to discuss so many things that bind our two countries. I'd like to take this opportunity first and to wish your country a happy new year. Melkam Addis Amet. Did I say it right?
Yes.
Thank you.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልን። እንኳን ለበዓሉ በሰላም አድረሳችሁ ማለት እንወዳለን። ክቡራትና ክቡራን የሣድስ ቤተሰቦቻችን አዲስ ዓመትን የምናይበትን መንፈሳዊ እይታ መቀየር ማስተካከል ያስፈልጋል። በሱ ዙሪያ ላይ መጠነኛ ቆይታ እናድርግ። በመሸጋገሪያ ተመልሰን እንገናኝ።
መልካም።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
የተወደዳችሁ የአሃዱ የራዲዮና የቴሌቪዥን ተመልካቾቻችን እና አድማጮቻችን፣ እንኳን ለአዲሱ የዓመት 2018 ዓመተ ምህረት አዲሱ ዓመት በዓል ደህና አደረሳችሁ ማለት እወዳለሁ። ያለፈው ዓመት ቀላል አልነበረም። ሆኖም ብዙ ውጤቶችን ያስመጣ ዓመት ነበረ። ከነኒሁ አብይ ክንውኖች እና ታላቁ ውጤቶች የኢትዮጵያ ታላቁ የህዳሴ ግድብ ሙሉ በሙሉ ወደ ስራ መግባቱን መጥቀስ እወዳለሁ። በዚሁ ጉልህ አብይ አስደናቂ ውጤት እንኳን ደስ አላችሁ ማለት ይፈቀድልኝ። በሌላም በኩል ደግሞ ከጥቂት ጊዜ በኋላ አዲሱ የኢትዮጵያ ዓመት ይጀመራል። ይህ አዲሱ የኢትዮጵያ ዓመት በደስታ የተሞላላችሁ እንዲሆን ደግሞ ለእናንተ ለተወደዳችሁ የአሃዱ ተመልካቾችና አድማጮች በደስታ የተሞላ፣ በፍሬያማ ስራ የበለጸገ፣ በጠንካራ ጤና ደግሞ የተደገፈ እንዲሆንላችሁ መመኘት እወዳለሁ። በጣም አመሰግናለሁ። ደግሜ ደጋግሜ እንኳን ደስ አላችሁ።
ክቡር አምባሳደር፣ እኛም በጣም ነው የምናመሰግኖት ጊዜውን ሰጥተው እዚህ ስለተቀበሉን በክብር፣ እንደገና ደግሞ በኢትዮጵያ ቋንቋ በአማርኛ የሚናገር አምባሳደር ስላለንም፣ ራሻ ስላላት እዚህ አዲስ አበባ ውስጥ፣ ይህም በጣም ያኮራናል። የራሻና የኢትዮጵያ ግንኙነት ደግሞ በጣም የረጅም ዓመታት ግንኙነት ያለው ሀገራት ናቸው። ኢትዮጵያ ሁልጊዜ ችግር ሲገጥማት ከጎኗ የምትመጣው ራሻ ናት። በታሪክ ውስጥ እንዳየነው በአድዋው ጦርነትም በተለያዩ ኢትዮጵያ በገጠሟት ጦርነቶች ሁሉ ራሻ ከኢትዮጵያ ጎን ናት ሁልጊዜ። በደርግ ዘመን እንኳን ከኢትዮጵያውያን ወጣቶች ራሻ ሄደው ተምረው በ masters በ PhD ደረጃ ተምረው የመጡባት፣ ሀገራቸውን የሚያገለግሉባት ናት። ባለውለታ ናት ለኢትዮጵያ። በዚህ አጋጣሚ ደግሞ እርስዎንም የራሻንም መንግስት እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ። እርስዎ በትክክል እንደተናገሩት፣ እንደተጠቀሱት ሁለቱ ሀገሮቻችን፣ ሁለቱ ህዝቦቻችን መቼም በጋራ መወዳደድ፣ መደጋገፍ፣ መረዳዳት እና መተማመን በተመሰረቱ ግንኙነት የታወቁ ሁለት ህዝቦች ነን። ወደፊትም ይህንን የተጠናከረ ወዳጅነታችንና ትብብራችንን በይበልጥ እንደምናጎለምስ ምንም ጥርጣሬ የለም። አብረን ከአዳዲስ ውጤቶችና ድሎች እንደምንደርስ እርግጠኛ ነን። ይህንን ለሁላችሁም መመኘት እወዳለሁ።
ሄማ Advanced Diagnostic Laboratory በ clinical chemistry እንደ glucose፣ lipids፣ ኢንዛይሞች መሰል ምርመራ፣ በ hematology ከደምና ደም ጋር የተያያዙ እንደ ደም ማነስ፣ ኢንፌክሽንና መሰል የደም ችግሮችን የተመለከቱ የላቦራቶሪ ውጤቶች፣ እንደ አለርጂ ያሉ ችግሮችን የመለየት፣ molecular የሆኑ በዘር የሚወራረሱና ተላላፊ በሽታዎችን በአስተማማኝ የዘረመል genetic ምርመራዎችን በዘመናዊና አስተማማኝ ላቦራቶሪያችን እናደርጋለን። አድራሻ ሲኤምሲ ሚካኤል ቤተ ክርስቲያን ወረድ ብሎ 0905 00 0001። ሄማ Advanced Diagnostic Laboratory፣ ልቦን በሄማ ላይ ያሳርፉ።
መልካም አዲስ ዓመት፣ መልካም እንቁጣጣሽ as Ethiopia welcomes the new year with vibrant cultural traditions and celebrations.
By the leaders of the people of Israel. I'll always remember the historic visit I made to Ethiopia and your visit here and a few other visits in between. These are the first visits by the leaders of the people of Israel and the people of Ethiopia for 3,000 years since the Queen of Sheba visited King Solomon. And I'm happy to say that we're making up the difference rapidly. It is an extraordinary pleasure to see you here. We've had many conversations over the phone, and it's about time we met to discuss so many things that bind our two countries. I'd like to take this opportunity first and to wish your country a happy new year. Melkam Addis Amet. Did I say it right?
Yes.
Thank you.
እንግዲህ ቅዱስ መጽሐፍ አዲስ ዓመትን የሚያይበት scriptures ብዙ ነገር ይነግሩናል። መንፈሳዊ ዓለማት ግን አዲስ ዓመትን የሚያዩበት ነገር ግልጽና ግልጽ ሆኖ በቅዱስ መጽሐፍ ላይ በብዙ ተጽፎ እናገኛለን። አንደኛው ምንድን ነው? God's promise ነው። የአምላካችን ለቀጣዩ ዘመን የገባልን ኪዳን የሚታይበት ወይም ኪዳን የሚያደርግበት፣ ኪዳኑን ብዙ ጊዜ የ renew እያደረገልን የምንሄድበት እንደሆነ በትክክል በቅዱስ መጽሐፍ ላይ ምንረዳው እንደሆነ እናያለን ማለት ነው። So God's promise for the future ነው። New Year ብለን ስንል የአምላካችን ኪዳን ነገ ከነገ ወዲያ በሕይወታችን ላይ ሊያደርግልን ለሚችለው ነገር ኪዳን እንደሆነ እናያለን ማለት ነው። እንግዲህ ሁለት አበይት ኪዳኖች አሉ። የኦሪት ኪዳን አለ፣ አዲስ ኪዳን አለን እኛ። ስለዚህ ኪዳን ነው ምን ማለት ነው? እግዚአብሔር ከሕዝቡ ጋር የገባው ኪዳን። ያን ኪዳን ሲገባ በኦሪት ዘመን የነበረው ኪዳን በሙሴ ሕግ አማካኝነት ኪዳን ገብቶላቸው በዚህ ኪዳኔ እጠብቃችኋለሁ ነው። አዲሱ ኪዳን ደግሞ በክርስትና እምነት መሰረት በክርስቶስ ደም የተደረገ ኪዳን ነው። ስለዚህ በክርስቶስ ደም አማካኝነት እጠብቃችኋለሁ፣ አድናችኋለሁ ነው። የአዲስ ኪዳን ወይም ዓመተ ምሕረት እሱን ነው። ከምሕረት ጋር የተደረገልን ዓመት ማለት ነው። ያንን እንግዲህ ሁል ጊዜ ግን በየዓመት አዲስ ዓመት እየቀየረልን በየዓመቱ ደግሞ እጠብቃችኋለሁ ያለውን ኪዳኑን እያደሰልን አዲስ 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 እያደረገልን የሚቀጥልበት ስልት ወይም ምድራዊ principle ኡ አንዱ አዲስ ዓመትን መቀየር ነው። ለዚህም ለምሳሌ በትንቢተ ኤርሚያስ ምዕራፍ 29 ከቁጥር 11 ላይ እንዲህ ይላል። ቁጥር 10 ላይ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ። አሁን ዓመታትን እዚህ ጋር እንዳስቀመጠ ለእስራኤላውያኑ ይሄንን ኪዳን እንደሰጣቸው ታያለች። ምድራዊ ኪዳን ነው ማለት የዘላለም ኪዳን ሳይሆን የምድር ኪዳን ነው። የዘላለም ኪዳን እንግዲህ የተገባው እንደምናውቀው በዘላለም ሕግ ውስጥ ነው። የዘላለም ኪዳን የኦሪት ኪዳን አለ፣ ወይም ብሉይ ኪዳን የምንለው አለ። እንደገና ሐዲስ ኪዳን ብለን የምንለው የዘላለም ኪዳኖች ናቸው። እነሱ የሚታደሱ አይደሉም። በየቀኑ በቃ አንዴውኑ ለዘላለም በልጁ በክርስቶስ ደም ኪዳን ገብተዋል። ስለዚህ ብለን የዘላለም ኪዳን ነው እሱ። በምድር ላይ ደግሞ ቃል ኪዳን ይገባላቸዋል። ስለዚህ ይሄ ቃል ኪዳን በየጊዜው የሚታደሱ ቃል ኪዳኖች አሉ። ይሄም ማድረጊያው መንገዱ አንደኛው አዲስ ዓመትን መቀየር ነው። ስለዚህ ምን ይላቸዋል? 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ እስከዛ እዛው ታሹ አለ፣ መከራችሁን እዩዋት አለና ምክንያቱም የአባቶቻቸውን አምላክ እግዚአብሔር ማምለክ ትተው ጣዖት ማምለክ ሲጀምሩ አሃ አለና የጣዖቱ ዋነኛው ሊቀመንበር ባቢሎን መጣ። የጣዖቱ ዋነኛው center ኡ መጣልሻ። ምክንያቱም protect ያደረጋቸው የጠበቃቸው ማን ነበረ? እግዚአብሔር ጠብቋቸው እያለ እነሱ ግን የአባቶቻቸውን አምላክ ትተው የባቢሎን መናፍስቶች ምናምኖች ማስመለክ ሲጀምሩ ነው ትቻችኋለሁ አለ እግዚአብሔር። ከ70 ዓመት በኋላ ጎበኛችኋለሁ፣ ጨርሻለሁ አለ። መጡና ቀጥቅጠው በባርነት እየነዷቸው ይዟቸው ሄዱ። ባቢሎን ይዟቸው ሄዱ ማለት ነው። ከዛ ምን አለ? በባቢሎን በተፈጸመ ጊዜ ጎበኛቸዋለሁ። እቺ ምን ናት አለ? ቃል ኪዳኑ ነው። ስለዚህ ምንድነው? ዓመት ይቆጠራል። ዓመት ሲቆጠር አዲስ ዓመት ሲመጣ ምን እየሆነላቸው ነው? እግዚአብሔር የገባላቸው ቃል ኪዳን አለ እንደሚጎበኛቸው። እሱ ቃል ኪዳን እስኪፈጸም ዓመት ወደ ኋላ የሚቆጥሩበት ማለት ነው። 70 ዓመት ሲሉ አንድ ዓመት ሲያልፍ 69 ዓመት ቀረን፣ 10 ዓመት ሲያልፍ 60 ዓመት ቀረን፣ 20 ዓመት ሲያልፍ እንደዚህ ቀረን እያሉ ዓመት የሚቆጥሩበት ለምን? ቃል ኪዳኑን እግዚአብሔር የሚያድስበት ዓመት ሲቀይር እግዚአብሔር ለዛ purpose ነው የሚያደርገው ማለት ነው። ለኢትዮጵያ ካየነው አሁን ኢትዮጵያን እግዚአብሔር የገባላት ለእኛ እንደው የበረታ የእግዚአብሔርን ድምፅ በቀጥታ እየሰሙ የሚናገር ሰው ቢኖሩ ማለት ሰዎች ይኖራሉ። ግን በቃ ለሀገር እንደ ሀገር የፖለቲካ ተንታኝም አላት እኮ። ነገር ግን ምን አለበት እንደው ሀገር ላይ ብቻ የሚጸልዩ ሰዎች ኖረው እግዚአብሔር ድምፅ እየሰሙ ለእግዚአብሔር ድምፅ መልእክት ለሕዝቡ የሚነግሩ በመንግስት ደረጃ ድሮ እስራኤላውያን እንደዛ ነው። ለምሳሌ አሁን ኤርሚያስ ብለን ስንል ኤርሚያስ እኮ የንጉሱ ነብይ ነው ማለት ለንጉሱ መልእክት ከእግዚአብሔር ያመጣለታል። ንጉሱ ድክም የመንፈሳዊ አቅሙ እንደ ኤርሚያስ አይሆንም። So እግዚአብሔር ከእግዚአብሔር ኤርሚያስ ቀጥታ በህልሙ በድምፅም መልእክት ይመጣለታል። እንዲህ ተብላችኋል ብሎ ነቢያትን እየቀሰቀሰ እግዚአብሔር ያናግራል። So እግዚአብሔር ያድርግላት ለሀገራችን ማለት ነው። ማለት እንደዚህ በቃ ማለት ቀጥታ የእግዚአብሔርን ድምፅ ቀጥሎ በ5 ዓመት ውስጥ ጎበኛችኋለሁ ብሏችኋል ቢሉ አይ ደስ አይልም? አሁን ለምሳሌ በጣም የበረቱ በቃ እንደዚህ አይነት አገልግሎት ያላቸው መንፈሳዊ አባቶች ቢነሱልን ሊያደርጉ የሚችሉት ምንድን ነው? እንግዲህ እግዚአብሔር እንደተናገረኝ የኢትዮጵያ መከራ በ3 ዓመት ውስጥ ያልቃል፣ ጠብቁ ተብላችኋል አሉ። የተለያዩ መልእክት በዚህ አይነት መልኩ የምንሰማቸው ብዙ መልእክቶች አሉ። እግዚአብሔር የተመሰገነ ይሁን። ግን እንደው ለሀገር ማለት ልክ ለምሳሌ የሀገር ፕሬዚደንት እንደሚኖረው የሀገር ደግሞ መንፈሳዊ እንትን የሚሆኑ አሉ እኮ። በጥንት ዘመን እንደዛ ነው የተኖረው። ሰው እንደዛ ቢሆን መልእክቱን ሰማ ነበረ። ስንት ዓመት እንደቀረ እናቅ ነበረ ማለት። ግን ብቻ እግዚአብሔር በዚህ exactly ያልሰማነው ቀን አለ። ግን ያ እነዛ ዓመታትን ወደ ኋላ ምን እያደረግን ነው? Count down እያደረግን ነው። ስለዚህ አዲስ ዓመት ሲቀየር ማመን ያለብን እግዚአብሔር የገባልን ግን በትክክል በድምፅ ያልሰማነው እግዚአብሔር የገባልን ቃል ኪዳን አለ። ለቃል ኪዳኑ ስንት ዓመት እንደቀረ ወደ ኋላ ምን የምናደርግበት ነው? ምንቆጥርበት ነው ማለት ነው። ስለዚህ ምን ይላል እግዚአብሔርም እንዲህ ይላል፣ 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ከዛ አለና ቁጥር 11 ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ለምን? የእግዚአብሔር ቃል ኪዳን ሲፈጸም መልካም ነው እንጂ የውድመት ቃል ኪዳን ማለት መልካም ይሆንልሻል፣ ጠብቂኝ፣ ቃል ገብተህልኝ አልነበረ እንዴ እንኳ ይላል ሰውን። እግዚአብሔር ቃል ሲገባ ቃሉን ይፈጽማል። መልካም ነው፣ ይፈጽማል። ይህም ሁሉ 120 ሚሊዮን ሕዝብ እግዚአብሔር ጥሎ የትም የሚሄድም አምላክ ስላይደለ ይፈጽማል። በተመሳሳይ ሁኔታ በትንቢተ ኢሳይያስ ምዕራፍ 43 ላይም ተመሳሳይ ነገር ታያለች። ምዕራፍ 43 ከቁጥር 18 ስፖንሰሮቻችንም እናስታውሳለን። መጥቼ ከቁጥር 18 ላይ ምን ይላል? የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ።
እነሆ አዲስ ነገርን አደርጋለሁ እርሱም አሁን ይበቅላል በሚል ባለፈው ያየነውን ስናየው ደግሞ እሱም አዲስ ነገር አድርግላችኋል፣ እሱን አሁን ይበቅላል። ምን አለባት ማለት ቃል ኪዳን አለው ማለት ነው። አዲስ ነገር የማድረግ ቃል ኪዳን እናያለን ማለት ነው። በተመሳሳይ ሁኔታ በሌላኛው ደግሞ guidance and wisdom ነው። እግዚአብሔርን አዲስ ዓመት ተቀየረ ብለን ስንል የአምላካችንን የእግዚአብሔርን ምሪት እና wisdom ጥበቡንም ጭምር በዚህ ውስጥ የሚያሳየን እንደሆነ እችን ጠቆም አድርጌ ማስታወቂያዎች እንሰማለን። አዲስ ዓመት ላይ ከሚኖረን ነገሮች መካከል አንዱ በልባችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ ይላል ቅዱሱ ቃል። ለምሳሌ አንድ ሰው ለውጥ አብሮት ከሌለበት አዲስ ዓመት የአሮጌውን ነገር አግተልትሎ የሚያመጣ እንደሆነ እናያለን። New year አዲስ ነገር ላይ አዲስ ዓመት ላይ አዲስ ለውጥ የሰው ልጅ አብሮት ሊኖርበት ይገባል እና በጣም ብዙ ሰው አዲስ ለውጥን እፈልጋለሁ ብሎ የውስጥ ልብ ላይ ለውጥ ሳይኖር አዲሱ ነገር ሊመጣ አይችልም። ምክንያቱም በአሮጌው አቁፋዳ አዲስ ወይን አይጨምርም። የቆሸሸ በባልዲ ለምሳሌ በጣም ብዙ የነተበ ባልዲ ሰፈር ላይ ለቆሻሻ መጣያ ጥቅም ላይ የሚውል ባልዲ ላይ ውሃ አናስቀምጥም። ብዙ ሰው መንፈሳዊ ልቡ ላይ የአሮጌነት ስሜት ኖሮት አዲስ ዓመትን ይቀላቀላል። የአሮጌነት ስሜት ትላንትም ከታቱ ላይ በነበረው ፕሮግራማችን ላይ እንዳየነው የአሮጌነት ስሜት ማለት ከእግዚአብሔር ጋር የሚገናኝ አይደለም። የአሮጌነት ምን ማለት ነው? ሁሌ በቃ የከረከሰ አስተሳሰብ በቃ ሲያስብ ራሱ አዲስ ነገር ማሰብ ይከብደዋል። አዲስ ነገር ማሰብ ምን ማለት ነው? አንድ ሰው አዲስ ዓመት ለመቀየር የግድ አዲስ ልብስ መልበስ አይጠበቅበትም። ግን at least አዲስ ሀሳብ ግን ያዝ። አዲስ አስተሳሰብ፣ አዲስ ሀሳብ ምን ማለት ነው? New idea የሆነ በስራው ቦታ ላይም በስራ area ላይም በምን ላይም ቢሆን አዲስ የሆነ ሀሳብ የሚያፈልቁ ሰዎች አሉ እና ሁል ጊዜ አዳዲስ ሀሳብ ይመጣላቸዋል። ለምን? በአእምሮ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በጣም የሚገርመው በአእምሮ መታደስ የሚለው ብዙ ጊዜ the renewal of soul ነው። የነፍሳችን አዲስነት ናት። ነፍሳችን ብዙ ጊዜ የእግዚአብሔርን ቃል ማደሪያው ነፍሳችን ናት። እንደገናም የፍልስፍናውም የምኑም ማደሪያ ነፍሳችን ናት። ስለዚህ ቅዱሱ የእግዚአብሔር ቃል የሰዎችን ነፍስ ማደስ ወይ አዲስ ማድረግ የሚችለው ቃሉ ኃይሉ ነው። ስለዚህ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በአእምሯችሁ መታደስ የሚለው በእግዚአብሔር ቃል at least አምስት ጥቅስ ይዞ ሰው አዲስ ዓመት አምስት ጥቅስ፣ ሶስት ጥቅስ እንደው መጽሐፍ ቅዱስ አንብቦ ከመጽሐፍ ቅዱስ ላይ አራት ጥቅስ አምስት ጥቅስ ይዞ አዲስ ዓመትን መቀላቀል ለመቻል ስሜት የሚፈጥር ሰው ብዙ አይደለም። ያንን እድሳት ግን ያለን ልክ ቤት እንደሚታደሰው አይነት ሳይሆን ሰው አስተሳሰቡ ላይ at least ቅዱሱን የእግዚአብሔርን ቃል አዲስ ቃል እንኳ ይዞ መጽሐፍ ቅዱስ አንብቦ በአዲስነት ውስጥ ሆኖ ለመሻገር የሚፈልግ ሰው ብዙ አይደለም። ስለዚህ ምን ይሆናል? አዲስነት ሰውየው ሕይወት ውስጥ አይኖርም። የከረከሱ አስተሳሰቦች አሁንም አብረውን ይሻገራሉ። የድሮ ጭንቀት አሁንም 2018ም አብሮት ይገባል። ሰውየው የአምናም ጭንቀታም ነበረች፣ እሷ ሁሌ ትላለች ስትናገር ራሷ ቃሏ ላይ እኔ ሁሌ ጭንቀታም ነኝ ትላለች። ስትናገረው ራሱ ተይ፣ የእግዚአብሔርን ቃል ስትተኪው ስታስገቢው ያ ከርካሳ አሮጌው የሆነ የሚያስጨንቀው አስተሳሰብ ከአእምሯችን ይነቀላል። So እንዲሱ እንዲነቀል በአእምሮ መታደስ የሚለው በእግዚአብሔር ቃል መታደስ ማለት ነው። በሌላ ነገር ምክንያቱም በመዶሻና የሆነ መጥረቢያ አይደለም የሚታደሰው። እርግጠኛ ነኝ መዶሻ ተይዞ የሰው ጭንቅላት አይታደስም። በመዶሻ ጭንቅላቱን ፈንክተሹ መቼም አይታደስም። የእግዚአብሔር ቅዱሱ ቃል ያድሳል። ምን ማለት ነው? የጭንቀታችን ባህሪው ራሱ 2018 ላይ ለየት ማለት አለበት። አንዳንድ ሰው እኮ ተመሳሳይ ነው። ልክ 2017 ጳጉሜ ላይ የምትጨነቀውን አይነት ጭንቀት መስከረም ላይ ይዛው ትገባለች። በአእምሯችሁ መታደስ ሲል ግን እስቲ at least የእግዚአብሔርን ቃል የሚያጸናውን፣ የሚያበረታውን፣ ተስፋ የሚሰጠውን፣ በጎ የሚያደርገውን ቅዱሱን የእግዚአብሔርን ቃል ይዘን እንግባ።
ይሄ hopeful ያልሆነ እንግዲህ ሰዎች ብዙ ጊዜ ተስፋ መቁረጥ የሚለውን ነገር ተስፋ ከማጣት የሚወለድ ነገር እንደሆነ ሰዎች መረዳት አይፈልጉም። ተስፋ መቁረጥ ገንዘብ በማጣት ውስጥ የሚመጣ ነገር አይደለም። ተስፋ መቁረጥ ከሰዎች ጋር ዘመድ አዝማድ ከማጣት ጋር የሚመጣ አይደለም። ተስፋ መቁረጥ የእግዚአብሔርን መንፈሳዊ ጉልበት ከማጣት የሚመጣ ነው። ከዛ አምናም የእግዚአብሔር ቃል ኃይል የላትም፣ ዘንድሮም የላትም። በጣም ግን ብዙ ልብ ወለድ አንብባለች ወይ አንብበዋል። ምን አለበት ገለጥ አድርጎ አንድ የመጽሐፍ ቅዱስ ታሪክ ዝም ብሎ ቢያነብ፣ የሃናን እና ታሪክ ዝም ብሎ እንኳ ብታነበው ማለት ነው፣ እንዴት ያ መንፈሳዊ ጉልበቷ እንዴት እንዳመጣች በጣም በጣም ነው ሩት አሁን መጽሐፈ ሩትን ዝም ብሎ ቢያነበው ሰውየው አዲስ ዓመት ከመግባቱ እንደው ዛሬ ጳጉሜ ዋዜማ ነው። እስቲ መጽሐፈ ሩትን ዝም ብለሽ አንብቢው። በቃ ዝም ትገቢና መጽሐፈ ሩት at least በአእምሮ መታደስ ይለውጣል። በጣም የሚገርም ነው። በቃ ያ ሰዓት በዛ በረሃብ አገር ለቃ ሄደች ያቺ አይሁዳዊት ሴት። ከዛ እዛ ጋር እንትን ብላ ሩት አልለቅም፣ እኔ ከአንቺ ጋር ነው የምሄደው አለቻት። በቃ ሀገሯ ድርቅ ስለነበረ ነው ወደዛ የምትገባው። ከዛ በኋላ no፣ እዛው ቦታ ላይ ልጆቿን እዛው ለነበሩ ሰዎች ዳረቻቸው። ሁለቱም ልጆቿ ሞቱ፣ ባሏም ሞቷል። ያቺ ሴት የተጎዳች ሴት ወደ ሀገሯ ልትገባ ስትል ሩት ግን በፍጹም አለች፣ እኔ ከአንቺ ጋር ነው አብሬ የምገባው አለች። እስቲ እዛ ጋር ንግግሮቹን እስቲ እንዴት ያ እነዛ መንፈሳዊ narratives ለምን እዛ ጋር እንደተቀመጡ በአእምሮ መታደስ ይቀይራሉ፣ አዲስነትን ያመጣሉ። እነዛ አዲስነቶች ደግሞ ብዙ ነገር፣ ብዙ ተስፋን፣ ብዙ ኃይልን ይዘው መምጣት የሚችል መንፈሳዊ ጉልበትን በአእምሯችን ላይ ይጨምራሉ። እነዚህ ማደስ የሚችሉት የእግዚአብሔር ቃል ኃይሎች ሰው እንደሚያድስ አይደለም። አነቃቂ ተናጋሪ ተናግሮ እንደሚያድሰው አይደለም። የእግዚአብሔር ቃል ስለሆነ ቃሉ ከመንፈሱ ጋር ነው ገብቶ የሰዎችን መንፈስ ይቀይራል። አሮጌውን ማንነት ነቅሎ ያወጣል። ለምን? አዲስነት ሁል ጊዜ የባህሪ የሆነው የቅዱሱ የእግዚአብሔር ቃል ኃይል በሕይወታችን ላይ ሊኖር ሲችል ያን ነገር ያመጣል። መጽሐፍ በሮሜ ምዕራፍ 15 ከቁጥር 13 ላይ ብቻ ያለውን ነገር ልጠቁምና ወደ ቀጣይ እንሂድ። የተስፋ አምላክ አለና በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ ይላል። ይሞላል ማለት ነው። የተስፋ አምላክ አለ። ስለዚህ የተስፋ ባህሪው የአምላክ ነው። ከዛ በመንፈስ ቅዱስ ኃይል፣ በምን ኃይል ነው አለ? በቅዱሱ መንፈሱ ኃይሉ፣ በራሱ የቅዱሱ መንፈስ ኃይል። ስለዚህ አንድ የእግዚአብሔር ቃል ሕይወታችን ላይ ሲገባ፣ አንድ የመጽሐፍ ቅዱስ ታሪክ ስናነብ አብሮት የእግዚአብሔር መንፈስ ቅዱስ ኃይል ውስጣችን ይገባል ማለት ነው። ከዛ ምን ይላል? በተስፋ እንድትበዙ አለ። ስለዚህ ያበዛናል ማለት ነው። በምንድን ነው ያበዛን? በገንዘብ፣ በሰዎች ብዛት፣ በሆነ ምናምን አይደለም፣ በተስፋ። ምክንያቱም ሰዎች ገንዘብ ኑሯቸውም ተስፋ ይቆርጣሉ። ስለዚህ በገንዘብ ስለበዛ ሰውየው ተስፋ አይኖረውም። በእግዚአብሔር ተስፋ ሲበዛ ግን በተስፋ ይሞላል። ስለዚህ በተስፋ እንድትበዙ አለና ቀጥሎ በማመናችሁ አለ። በምንድን ነው ደስታ የሚመጣው አለ? ደስታንና ሰላምን በምን ይመጣል አለ? በማመናችሁ። ስለዚህ እምነትን ይጨምርልናል ማለት ነው። ቅዱሱ የእግዚአብሔር መንፈስ እምነትን ይጨምርና ሰላምና ደስታ በሕይወታችን ላይ እንዲገባ ያደርጋል። በዚህ ሁሉ ይሞላብናል። ይሄንን የሚያመጣው የእግዚአብሔር ቅዱሱ ቃል ነው። ስለዚህ ሮሜ ምዕራፍ 15 ቁጥር 13 ላይ ዝም ብሎ ሰው ሲደግመው ሲደግመው ሲደጋግመው ሰው በድግምትም እንትን ድግምት የሚባለው እኮ ከዚህ ተቃራኒው ነው። የእግዚአብሔርን ቃል መድገም ልክ መዝሙረ ዳዊት እንደ መድገም ማለት ነው። ቅዱሱን የእግዚአብሔር ቃል rehearse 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 ያደርገው ሰውዬው በተስፋ በኃይል ይሞላል ማለት ነው። ስለዚህ አዲስ ዓመት ሲመጣ ቅዱሱን የእግዚአብሔር በአዲስነት መታደስ ማለት በቅዱሱ የእግዚአብሔር ቃል ኃይል ስንደጋግመው እሱ መንፈስ፣ ኃይል፣ ብርታት፣ ሰላምና ደስታን ይጨምርብናል የሚለው ነገር ሊታሰብ ይገባል። ጥቂት ከቤተሰቦቻችን ጋር ቆይታ እናደርጋለን። ስፖንሰሮቻችን ግን አንዴ እናስታውስ።
ሄማ Advanced Diagnostic Laboratory በ clinical chemistry እንደ glucose፣ lipids፣ ኢንዛይሞች መሰል ምርመራ፣ በ hematology ከደምና ደም ጋር የተያያዙ እንደ ደም ማነስ፣ ኢንፌክሽንና መሰል የደም ችግሮችን የተመለከቱ የላቦራቶሪ ውጤቶች፣ እንደ አለርጂ ያሉ ችግሮችን የመለየት፣ molecular የሆኑ በዘር የሚወራረሱና ተላላፊ በሽታዎችን በአስተማማኝ የዘረመል genetic ምርመራዎችን በዘመናዊና አስተማማኝ ላቦራቶሪያችን እናደርጋለን። አድራሻ ሲኤምሲ ሚካኤል ቤተ ክርስቲያን ወረድ ብሎ 0905 00 0001። ሄማ Advanced Diagnostic Laboratory፣ ልቦን በሄማ ላይ ያሳርፉ።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ።
አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።